እንሄድበታለን። አባ ሕፃን የተባለ ሕፃን ደፋሪ እየመጣንለት ነው ዛሬ።
አዝማሪ ነው አሉ። እንግዲህ ታሪኩ ሳይቀር ያላቅም ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
ሞጣ ነው።
ሞጣ ስሙም ስለጠፋ።
ይሄ አባ ሕፃን የተባለ ሕፃን ደፋሪ ሞጣ አለና አዝማሪ ነው አሉ አለ።
የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ።
ደግሞ የጊዮርጊስ ጠበቃ ሆነ መጣ። አንተ አባ ሕፃን የተባለ ሕፃን ደፋሪ ተቅማጣም ኦነግ ነህ እንዴ ለጊዮርጊስ ጠበቃ የምትቆመው?
ንስሐ ይግባ። ሞጣ ማለት ለእኔ ባህር ላይ የተወረወረ ክቦት ነው። ባህር ላይ የተወረወረ ክቦት ወይ አይሰጥምም ወይ አይወጣም፣ ዝም ብሎ መንሳፍ።
አባ ሕፃን የተባልክ ሕፃን ደፋሪ ደንቆሮ ኦሮሞ ኦነግ አስረግጬ ነው የምነግርህ። አንተ ሌባ፣ ስንቱን ሴት ነው ስታገላብጥ የምታደርገው? እኔ አላውቅም እንዴ? እኔ እኮ እያንዳንዱ የኦሮሞ ካህናት ናውቃቸዋል። ሁሉም ተገንጥለን እንሄዳለን ያለ ሳውሬዎስ በለው ባሲሊዮስ፣ ፊጢሞስ በለው ቁርቆሊዮስ፣ አባ ገዳያዊስ በለው ቄሮዮስ፣ እነዚህ ለፖለቲካ የመጡ ናቸው። ይሄ ደደብ አስረግጬ የነገርኩህ እኮ ነው። አንተ ህፃን ደፋሪ፣ አባ ህፃን የተባልክ ህፃን ደፋሪ፣ አባ ጨጓሬ፣ ለምን አባትክ ነው ታዲያ ሰባት ጊዜ ሙቷል ያልከው? ጊዮርጊስ መጥቶ አይጠብቅም። ለምንድን ነው በአብይ አህመድ bodyguard የምትጠበቀው? ቤተ ክርስቲያን አፍራሽ ስለሆንክ፣ ኦርቶዶክስን ሰንጣቂ ስለሆንክ፣ ዘራፊ ስለሆንክ፣ እጅን አለስልሰህ ሮብና ዓርብ እኮ ቁርጥ ነው የምትበላው። አባ ከድር ጋር አለም እንደ የምትሉ፣ አባ ሳውሬዎስ ጋር አለም እንደ ቁርጥ የምትበሉት እኛ አናውቅም። አባይ ምግብ ቤት አለም እንዴ? ባህር ዳር ዞር ያለች ስለሆነ ጠቅላላ የኢትዮጵያ ጳጳስ እዚያ ውስጥ ገብቶ አይደለም እንዴ በወርሃ ጾም ክትፎን ጠቅጠቅ ተደርጎ በላልቶ የሚወጣ? አናውቃችሁ። መኪና የለባት ዞር ያለች ናት። አባ ሕፃን ወደ አማራ ክልል ሲሄድ ማንም አይመታውም። አሁን ጳጳስ ነው ብሎ ይሳለማል። ደደቡ አማራ ካድሬ እኮ ነው። ፂሙን ያሳደገ፣ ፂሙን ያስተገለ ሕፃን ደፋሪ አባ ሕፃን የተባለ ጨጎጎታም